ኢሎ ኢላሎታ ኢሎ ኢላሎታ ባሎይ ባሎታ በሌሎይ ኞቶይ ቀኒ ጥብቁቶይ ቀጠሮ የሙቶይ ፈጃን ካናዳ ገፋሬ ብሎቶይ ኢላሞ ኢሎ ኢሎ ኢላሞ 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 ኢላሞ።
የሻለቃ በቀለ ወያ የትውልድና የአርበኝነት ታሪክ። የሻለቃ በቀለ ወያ ታሪክ የተሰኘ አርዕስት ሰጥተው አቶ ሽፈራው መንገሻ በ1993 በጻፉት መጽሐፍ ገጽ 37 ላይ ስለ ትውልድ ሐረጋቸው ከዚህ ቀጥሎ ያለውን አስፍረዋል። በቀለ ወያ ከአባታቸው ከአቶ ወያ ኦብሴ ቁምቢና ከእናታቸው ከወይዘሮ ብርቄ ጅሎ ጎዳና በደቡብ ሸዋ ልዩ ስሙ ጎጌቲ ሲቢስቶ ከተባለ መንደር ነሐሴ 21 ቀን 1902 ዓ.ም ተወለዱ። ሻለቃ በቀለ ከወጣትነት ዕድሜያቸው ጀምሮ እድገታቸው ካጎታቸው ከደጃዝማች ገብረ ማርያም ጋሪ ጋር እንደነበር ታሪካቸው ያስረዳል። በወቅቱ አጎታቸው ደጃዝማች ገብረ ማርያም በቀዳማዊ ኃይለ ሥላሴ ዘመነ መንግስት ከፍተኛ የመንግስት ባለስልጣን ነበሩ። ሻለቃ በቀለ ከእሳቸው ጋር ሲኖሩ ባሳዩት ከፍተኛ የሞራል ብቃትና በቀልጣፋነታቸው የንጉስን ትኩረት ሊስቡ ችለዋል። በእድሜ እያደጉም ሲመጡ በመጀመሪያ ማይጨው ከዚያም ወደ ቦረና ተዛውረው ወራሪውን የፋሽስት ጣሊያን ጦር እስከ ጎጌቲ ሲቢስቶ ድረስ በመዘዋወር ተዋግተውታል። የኢጣሊያ ጦር በየካቲት 1929 ዓ.ም ከዘመቻ ተመላሾች እነራስ ደስታን ጎጌቲ ላይ ድል ካደረገ በኋላ ሻለቃ በቀለ ከጠላት ጦር አምልጠው በርካታ የአካባቢውን ተዋጊ ወጣቶች በማስተባበር በክስታኔ ጉራጌና አካባቢ ሁሉ ስፍራ እየቀያየሩ በተለያዩ ቦታ ኢትዮጵያ ከፋሽስት ኢጣሊያ ወረራ ነፃ እስከወጣችበት ጊዜ ድረስ እስከ 1933 ዓ.ም በአርበኝነት የጠላት ጦርን እየወጉ መግቢያ መውጫ ሲያሳጡ ቆይተዋል። ሻለቃ በቀለ መልካም ስብዕና የነበራቸው፣ ጥሩ ክርስቲያንና ጸሎተኛ የነበሩ፣ በጀግንነታቸውም ደፋር፣ ልበ ሙሉ እንዲሁም ለተቸገሩ ርኅራኄ እንደነበራቸው ታሪካቸው ያስረዳል። የኢጣሊያ ጦር በ1933 ዓ.ም ተሸንፎ ኢትዮጵያን ለቆ ከወጣ እና ነፃነት ከተገኘ በኋላ ሻለቃ በቀለ በግርማዊ ቀዳማዊ ኃይለ ሥላሴ መልካም ፍቃድ በመጀመሪያ የፊት አውራሪነት ማዕረግና ቀጥሎም የደጃዝማችነት ማዕረግ ተሰጥቷቸው በተለያዩ የመንግስት አስተዳደር ተቋማት ሀገራቸውን በከፍተኛ ቅንነትና ታማኝነት ሲያገለግሉ ቆይተው ገና ባፍላ 44 ዓመት ዕድሜያቸው ባደረባቸው ሕመም ምክንያት ከዚህ ዓለም በሞት ተለይተዋል። ለሻለቃ በቀለ ወያ መልሶ መደራጀት የአገር አውራዎች የከፈሉት ዋጋ። ጣሊያኖች የካቲት 13 ቀን 1929 ዓ.ም ጎጌቲ ላይ በተደረገ ከፍተኛ ጦርነት አርበኞችን ድል ካደረጉ በኋላ ሻለቃ በቀለ ወያ ለላቀ የአርበኝነት ትግል ዳግም ሲዘጋጁ በወቅቱ ተደማጭነት የነበራቸው የክስታኔ ጉራጌ የሀገር አውራ ታላላቅ አርበኞች በአዲስ ጉልበትና ስልት እንዲደራጁ እንደረዷቸው ይነገራል። ይህም ሲባል ከሁሉም ቀበሌዎች ወጣት አርበኞችን እያነሳሱ በትግሉ ጎራ እንዲቀላቀሏቸው በሚስጥር ከፍተኛ ጥረት አድርገዋል። ከነዚህ የሀገር አውራ ታላላቅ ሰዎች በተለይ የጠላት እንቅስቃሴን በመከታተል ሚስጥራዊ ከለላዎችንና ስንቅ እንዲያገኙም አድርገዋል። እጅግ ጠቃሚ መረጃዎችን በእረኞች፣ በመንገደኞች፣ በገበያተኞች፣ በገበሬዎች ወዘተ አማካኝነት እንዲደርሳቸው አድርገዋል። ከነዚህ ልባቸው በወገንና በአገር ፍቅር የተነኩ ታላላቅ አባቶች አንዳንዶቹ ስውር የውስጥ አርበኝነት ስራቸው በኢጣሊያ መኮንኖች ሲደረስበት የመገረፍ፣ የመታሰርና የህይወት መስዋዕትነትንም ከፍለዋል። ለ5 ዓመት ስመጥር የክስታኔ ጉራጌ አርበኞች የተገጠሙላቸው የማሞገሻ ግጥሞች ከብዙ በጥቂቱ ቀጥሎ ተጠቅሰዋል። ለጀግኖቹ ለነሻቃ በቀለ የተቀነቀኑ ማሞገሻዎች፦ የጎጌቲ ባንዳ አሻሮ ፍጭሊ፣ ጊሸው ቀጥሊ፣ በቀለ የወያ ኢጋቲ ሰጭሊ፣ ጣሊያን በጎጌቲ ቆራራዊ ላጩ፣ በቀለ በፈረስ ቶናም ጎያ ፏጩ።
በቀለ የወያ ቢኮን አንሳቢዲ መርዳሳ የገዳ ቢኮነ ማየዲ እዋጅለም ነበር ቤልጅጌ ጦማዲ። ለቀኛዝማች ተሰማ ጫሜ የተቀነቀነ ማሞገሻ። የጫሜ ዲቀጭን በዋጋ ቅቢኖ አውርድም ጎይ ስጭን አዝም ጎዲኒኖ አተረርም እጭን። ያዩራ ቅምጥል የቦቤ ሽርብርብ ደህባት ነብር ይጠፋማይ ኤላ ባልወጦም በድብር ባልገቦም ተግብር። ይህ ደግሞ ለቀኛዝማች ሀብተ ማርያም ቦቤ የተቀነቀነ ማሞገሻ ነው ይሉናል ብላቴን ጌታ ታምራየው ሲማ ጭነቆ የጉራጌ ሕዝብ ማንነት በኢትዮጵያ አንድነትና ነፃነት እቅፍ ውስጥ። እኛም የኬርታ ባህልና ልማት ድርጅቶች ነን። አቀረብኩላችሁ አርቲስት ምናሉሽ ረታ።